يا رمضان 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 يا رمضان።
ሰላም አለይኩም ወራህመቱላሂ ወበረካቱ። አሁን ደግሞ ይሄ የተጫነው አንድ ሆስፒታል ውስጥ ለመሄድ ነው። ዶክተር አጠገባችን አለ። አብዱረዛቅ፣ ወዴት እንደሚሄድ ትነግረናለህ።
የምንሄደው ኢብኑ ሲና በጎ አድራጎት ድርጅት በማስተባበር የሚሰራው ስራ በዘውዲቱ ሆስፒታል ነው። የቻልነው full package 34 ነው። ውስጡ የጎናችን ሆስፒታል አለ፣ ወደዛ ነው።
ቀጣይ ደግሞ የኢብኑ ሲና የተዘጋጀለት አለ አይደል? ወደ ጥቁር አንበሳ የሚላክ።
ጥቁር አንበሳ ላይ 25 full package አለ የተዘጋጀ፣ ክርስትና እስልምና እምነት ታማሚ ያልጋ ቁራኛ አሉ እና እነሱ ልንዘይር እንሄዳለን።
አዱኛው፣ ይሄ ነገር እንግዲህ ብዙዎቹ ያመጡት እንትን እየቀነስን ነው ስንሰጥ የነበረው ለሁሉም ለማድረስ። ለኢብኑ ሲና ግን ይዘውት ለመጡት በሙሉ ነው የተሰጠው። ለምንድን ነው?
ይዘውት የመጡት ነገር አሳማኝ ነው። በአሁኑ ሰዓት የታመመ ሰው፣ በየትኛውም ዘመን የታመመ ሰው መጠየቅ እንግዲህ ከኸይር ስራዎች ትልቁ ነገር ነው እና እነዚህ ሰዎች ቤተሰባቸው ሲጀመርም ሆስፒታል የገቡበት ምክንያት በምግብ እጥረት ምክንያት ነው። ረሃብ በሽታ ሆኖባቸው ነው ባጭሩ። እና ረሃብ በሽታ የሆነበትን ሰው ደግሞ የማከም ኃላፊነቱ የሁላችንም ነው። ስለዚህ ሐኪም የሚችለውን ነገር medical ነገር ያደርጋል። እኛ ደግሞ ምግብ በማቅረብ ኃላፊነታችንን እንወጣለን እና ለዛ ነው ሁሉንም already ታመዋል። በተጨባጭ ያለ መረጃ ነው፣ አይናችን የምናየው ነው። ስለዚህ የታመመን መጠየቅ ግዴታም ስለሆነ ነው የምንሄደው።
ዶክተር፣ እንግዲህ እናንተ የጠየቃችሁም 39 ለሚሆኑ ቤተሰቦች እንዲሰጥ ነው። በተለይ በ malnutrition ከዚህ ከምግብ እጥረት ጋር ልጆቻቸውን እያስታመሙ ላሉ ወገኖች ነው። እንዲያው ይህንን መቼ ነው የጀመራችሁት? እንዴት ነው የጀመራችሁት? ከዚህ የተሰጣችሁ የተበረከተላችሁን ስጦታስ እንዴት ታዩታላችሁ?
እሺ፣ ቢስሚላህ። Actually አሁን እየተደረገ ያለው ይህ ድጋፍ እጅግ በጣም የሚያስደስት ነው። ምክንያቱም like እየደረሰ ያለው ትክክለኛ ለሚገባው ሰው ነው። አሁን እዚህ 34 ያዘጋጀ ነው only እዚህ malnutrition ወይም ደግሞ በምግብ እጥረት የተነሳ ሆስፒታል ላሉ ታማሚዎች ነው። አንድ ሰው በምግብ እጥረት የምግብ እጥረቱ ደረጃ በጣም ከፍተኛ ሲሆን ነው እንግዲህ ይህን በሽታ manifest የሚያደርገው ማለት ነው። እንግዲህ አንድ ሰው በምግብ እጥረት ሲጠቃ ቤተሰቡም እሱን ለማስታመም ያህል ልጅ ወይም ደግሞ ያን ስራ አይሰራም።
ስራ አይሰራም። ታማሚው ጋር ነው የሚሆነው።
Exactly። ሰው ብቻ እንደዚህ የምንገልጸው አይደለም። ሰው በምግብ እጥረት የመታመም ደረጃ ከደረሰ ያ ሰው already በቃ በጣም ተጎድቷል።
ምንም እጅግ ተጎድቷል ብለን
ወይም ደግሞ አሊያም እኛ አሁን poverty ን የአንድ የሀገርንም ራሱ poverty measure የምናደርግበት የምንለካበት ትልቁ magnitude malnutrition ነው። የአንድ ሀገር ምሳሌ ምን ያህል ነው ኢኮኖሚ የሚለው መዘውሩን ለማወቅ ከፈለግ አንድ ሆስፒታል ላይ ሄደህ malnutrition unit ወይ ደግሞ በረሃብ የተጠቁ ክፍል ምን ያህል ነው ብለህ መመልከቱ በቂ ነው።
መለኪያም ነው።
አዲስ አበባ ላይ እኛ ከምናስበው በላይ በረሃብ የሚጠቁ ሰዎች አሉ። የመጠየቅ tendency ያቸው habit ኣቸው እንግዲህ ከሰው ሰው ይለያል። አንዳንዱ ረሃቡን ችሎ ቁጭ ይላል። በረሃቡ ሲጠቃ በበሽታ ሲጠቃ ሆስፒታል ላይ ታገኘዋለህ ማለት ነው። ስለዚህ ትክክለኛ
ሆስፒታል መምጣት ያልቻለውም እኮ ቁጥሩን ከፍ ያደርገዋል።
Exactly። ስለዚህ አሁን maybe ስንገባ አሳያለሁ። በረሃብ የተነሳ በጣም ከመራቡ የተነሳ ፊቱ መክሳት ሳይሆን በጣም አብጦ ታየዋለህ። ቆዳው በጣም አብጦ ይሄ ሲነሳ ታየዋለህ። ፀጉሩ ሲነቃቀል ታየዋለህ። ሰው በረሃብ እንደዚህ ሲቸገር ከዛ በላይ የሚያሳዝን ምንም ነገር የለም። ምንም ነገር የለም። ሰው እጅግ በጣም ነው አላህ ጀዛችሁን ይክፈላችሁ። ይህን coordinate ማድረግ እንዲሁ it's not simple። አንድ ረሃብተኛን አፍ መሸፈን ብቻ አይደለም፣ ህመሙንም እያከምክለት ነው። የምታክምለት መድኃኒቱ ደግሞ ምግብ ነው።
ምግብ ነው።
So you are supplying በቃ በጣም አሪፍ የሚባለውን መድኃኒት ወይም medicine ነው እየሰጠህ ያለኸው። So በጣም ደስ ብሎኛል። እኔ አላህ يجزيكم بالخير። ከማንም እንግዲህ ዱንያ ላይ አይፈልግም ከአላህ ነው። አላህ በተሻለ ነገር ይቀይርላችሁ፣ አኼራችሁን የተሻለ ጥሩ ጥሩ ማረፊያ ኢንሻአላህ ያድርግላችሁ። ዛርዜት።
የተወደዳችሁ ተመልካቾቻችን እንግዲህ ዶክተር ሲገልጸው አይታችኋል። እጅግ በጣም ለመስማት እንኳን የሚከብድ ጉዳይ ነው። እንግዲህ ወደ ሆስፒታሉ ደግሞ ገብተን ምን አይነት ችግር ላይ እንዳሉ እናያለን። የዚህ የፍልውሃው ስብስብ እኔ እያለሁ ወገኔ አይራብም ፕሮግራም ለየት የሚያደርገው አንዱ ለ malnutrition ተጎጂዎች ደራሽ መሆኑና እንደዚሁ ደግሞ ለጎዳና ተዳዳሪዎቹ ደግሞ ወይም አብስሎ መብላት ለማይችሉ ሰዎች የተዘጋጀ ነገር መኖሩ ነው። አሁንም ይሄ እገዛ የሚያስፈልግ ነው፣ የሚቀጥል መሆን አለበት። በተለይ malnutrition ላይ ቤተሰብ ለቤተሰብ የምንተሳሰርበት መንገድ ቢኖር፣ ዛሬ አሁን የምንገባበት ዘውዲቱ ሆስፒታል 34 አባወራ ይኖራሉ፣ 34 ቤተሰቦች ይኖራሉ። 34 ቤተሰቦች፣ እነዚህን 34 ቤተሰቦች መያዝ የምትችሉ ከሆነ እንደው ልጆቻችሁ አገግመው እስኪወጡ እንኳን በየወሩ እንደዚች አይነት ፓኬጅ እያዘጋጀን የምንሰጥበትን መንገድ ብናመቻች መልካም ይመስለኛል። በኋላ ላይ በሰፊው ሆስፒታል ውስጥ ስንገባ እናወራችኋለን። አሁን የተሟላ ፓኬጅ ገብቶላችኋል። ምን ምን ገባ አብድዬ አብሬ?
አሁን የገባው 10 ኪሎ ዱቄት አለው።
ስሜት የሚነካ ቢሆንም ድምፅህን ከፍ አድርገው አብሽር። ፓስታ አለው።
የተሟላ full package ብለን ነው እኛ የምናስበው። የጎደለ ነገር የለውም። ያ full package የምንለው አብዛኛው የተሟላው በ10 ኪሎ ዱቄት አለው፣ 5 ኪሎ ሩዝ አለው፣ 3 ኪሎ መኮሮኒ አለው፣ 3 ፓስታ አለው፣ 2 ሊትር ዘይት አለው። Plus ደግሞ እሱ ላይ ደግሞ additional የምንጨምራቸው ቴምርም ሊኖረው ይችላል። እነሱ ጭማሪ full package ኡ ግን እዚህ ላይ አልቋል። የጽዳት እቃ ብቻ ይጨመርበታል። ከዛ በላይ ግን የምንጨምራቸው ነገሮች አሉ፣ በጣም special ለምንላቸው ሰዎች።
ኢንሻአላህ ውስጥ ገብተን፣ ሆስፒታል ውስጥ ገብተን ያለውን በቀጥታ ወደ እናንተ እናደርሳለን።
እነዚህ ሰዎች ላይ የምንጨምረው
እየተከታተላችሁን ስለሆነ ደስ ይለናል። እናመሰግናለን። የተከበራችሁ ተመልካቾቻችን፣ አሁን ያለነው ዘውዲቱ ሆስፒታል malnutrition ሕክምና የሚሰጥበት ውስጥ ነው። ኡስታዝ አሚራችን እዚህ ተገኝተዋል። እዚህ አካባቢ ያሉ ሰዎች ልዩ ድጋፍ የሚያስፈልጋቸውንና የሚያስፈልጋቸውን ነገር ይዘን እንመጣለን። አሁን ዶክተር፣ እዚህ ቤት 34 አባወራዎች ነው ያሉት። ኡስታዝ፣ ለ34 ሰዎች የግድ አስፈላጊ ነው። እኛ ግን የምንፈልገው የአንድ ወር ብቻ ታግዘው እንዲቆሙ ሳይሆን በቋሚነት በየወሩ አንድ ቤተሰብ አንድ ሰው እንዲይዝልን ነው የምንፈልገው። 34 አባወራ እዚህ ካለ 34 ቤተሰቦች 34ቱን እነዚህ ልጆች ታክመው እስኪወጡ ድረስ የሚያስፈልጋቸውን ወጪ መሸፈን ይቻላል። ይሄ በፓኬጅ ደረጃ ስንሰራው በአንድ ወር አስቤዛ እስከ 2000 ብር ብቻ ነው የሚወጣው። እኛ የመጀመሪያውን ወር እንሰጣቸዋለን። ከዚህ በኋላ ግን እኔ ለአንድ ቤተሰብ ይዛለሁ፣ ሁለት ቤተሰብ ይዛለሁ የሚል ሰው ካለ በአንተ በኩል ይደውልልን፣ በእኛ በኩል ይደውልልን፣ አድራሻቸውን መስጠት እንችላለን። ዶክተርም እዚሁ አጠገባችን አለ። እሷን መልዕክት እንድታስተላልፍ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወገኖቻችን፣ እንግዲህ በተለይ አሁን ካለንበት ጊዜ አንጻር ይሄ የከፋ ወረርሽኝ ጊዜ ደርሰናል። የበለጠ ደግሞ በዚህ ጉዳት ላይ ከፍተኛ በሽታ ውስጥ ያሉ ወገኖቻችን የእኛን ድጋፍና እርዳታ እገዛ ይፈልጋሉ። ሁሉም ኃላፊነቱን እንዲወጣ እነዚህ ወገኖቻችን ከበሽታቸው ማገግመው ከችግሩ ነፃ ወጥተው ማለፍ ስለሚችሉ ከጎናቸው መቆም፣ መተን በመጠየቅ፣ አስፈላጊ ነገራቸውን በማሟላትና አለኝታችንን በማሳየት ሁላችንም ኃላፊነታችን እንድንወጣ ነው መልዕክትን የማስተላልፈው። እንግዲህ የአላህ ሱብሓነሁ ወተዓላን ምህረት በመፈለግ፣ እርቁን በመፈለግ፣ እኛን ኃላፊነት በመውጣት፣ ሰደቃ በማድረግና ከወገኖቻችን ጎን በመቆም ሁሉም ኃላፊነቱን እንዲወጣ መልእክታችን እናስተላልፋለን። እንደተባለው የዚህን ወር እንሸፍናለን። ተጨማሪ ማድረግ ያለብንን ነገር ከዚህ ጎን ለጎን ባሉት የሆስፒታሉ አስተባባሪ አካላቶች እናደርሳለን። ኢንሻአላህ ሁላችንም እንዲህ ቤት ስራ እንወሰደው፣ ኃላፊነታችንን በመውሰድ በጣም ትንሽ ነገር ነው የተጠየቀው። እንግዲህ ቢያንስ እኔ የአስሩን ቤተሰብ የሚቀጥለውን ወር እኔ ራሴ እሸፍናለሁ። እንዲሁ እያደረግን ሁላችንም ኃላፊነታችን እንድንወጣ መልእክታችንን እናስተላልፋለን።
ኡስታዝ፣ በጣም በጣም ነው የምናመሰግነው። ካለህ የተጣበበ ሰዓት እዚህ ይዘን መጥተናል። ከዚህ በላይ ማቆየት አልፈለግንም። መሄድ ትችላለህ አንተ። እኛ እዚህ ያለውን ነገር ለሁሉም አዳርሰን እንወጣለን። ያላችሁ ወንድሞች፣ አሁን የምንገኘው በዘውዲቱ ሆስፒታል ነው። በፍልውሃው ተውፊቅ መስጂድ ስናሰባስብ የነበረው ለ10,000 አባወራ የአንድ ወር አስቤዛ የመስጠት ፕሮግራም እዚህ ሆስፒታል ውስጥ ያሉ በተለይ በ malnutrition ጉዳት ላይ ያሉ ህጻናትን እያሳከሙ ያሉ ወላጆችንም እንዲያካትት ተወስኗል። ስለዚህ እዚህ ሆስፒታል ውስጥ በቁጥራቸው 34 የሆኑ አባወራዎችን አግኝተናል።
እነዚህ አባወራዎች በምግብ እጥረት ምክንያት ረሃብ በሽታ ሆኖባቸው ለሕክምና የመጡ ናቸው። ስለዚህ ለረሃብ መድኃኒቱ ምግብ ነውና በእሱንም ያካተተ ሙሉ ፓኬጅ ይዘን የመጣ ነው። የተወሰኑ ሰጥተናል። አሁን ደግሞ ሌሎች ደግሞ እናደርሳለን። እዛው አልጋ ላይ ላሉ ሰዎች እኛ ተሸክመን ስለምንወስድ
ቀጥለን ወደ ጥቁር አንበሳ ነው የምንሄደው።
አዎ፣ በተለይ ከዚህ መነሻቸውም ረሃብ የሆኑ ወገኖቻችን በዚህ ሆስፒታል ቅጥር ግቢ ላይ ይገኛሉ። በተለይ ይህንን አስቤዛ ሲያገኙ የተወሰነ ፈውስ ያገኛሉ በሚል እንደዚሁም ደግሞ ወረርሽኙን ተከትሎ ያለውንም እጥረት ለመቀነስ የምንችለውን እያደረግን ነው የምንገኘው። እንደምትከተሉት ዘውዲቱ መታሰቢያ ሆስፒታል ውስጥ ነው የምንገኘው እና ይህንን ድጋፍ የሰጣችሁ በሀገር ውስጥም ከሀገር ውጭ ያላችሁትን ሁሉ አላህ በመልካም እንዳይምንዳችሁ፣ በሽታውም ሰደቃ መድኃኒትነት።
መልካም፣ እንግዲህ የዚህኛው ፓኬጅ በሶንም ያካተተ ያደረግንበት ምክንያት ጉዳታቸው ከምግብ እጥረት ጋር የተገናኘ ከመሆኑ አንጻር ተጨማሪ እንዲሆንላቸው በማድረግ ነው። ከዚህ ቀጥሎ ወደ ጥቁር አንበሳ ሆስፒታል ደግሞ እንሄዳለን። ተከተሉ።
بسم الله الرحمن الرحيم. الحمد لله رب العالمين. سبحان الله كريم يا مولا ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። አንቱ ያላህ ታዛዥ ያ ነቢያ ዘይኔ የተነበዩትን ደርሶ አየሁት ባይኔ። አላህ አንደበት ይስጠኝ ላድረስ ለወገኔ፣ አይጠቅምም አይረባም ኋላ ቢሉት ወይኔ። አወይ አዱንያ መቼም ሞልታት ሞላ የነፍስ ይዘነጋል ለስጋ ሲደላ። የአላህ መልእክተኛ የተነበዩት የየውመል ቂያማ መድረስ ምልክቱ ሲፈጸም እያየን ሁሉም በየተራ ማምረቱን አልተውንም የኃጢአቱን አዝመራ።
የተወደዳችሁ ተመልካቾቻችን፣ ብርሃናማ ምሽቶች የተሰኘውን ፕሮግራማችን ነው እየተከታተላችሁ ያላችሁት። በአብሮነታችን ካስማ አብረን እናፍጥር እያለን ነው። አሁን የምንገኘው በጥቁር አንበሳ ሆስፒታል ነው። ለ10,000 አባወራ የሚደርስ የእህል ማሰባሰብ ፕሮግራም በፍልውሃው መስጂድ ወይም ተውፊቅ መስጂድ ስናከናውን መቆየታችን ይታወሳል። እኔ ያለው ወገን አይራብም በሚለው መርህ እያሰባሰበን ያለነው ነገር ተደራሽ ለማድረግ የተለያዩ ቦታዎችን ስንመርጥ አንዱ ተመራጭ ያደረግነው በሆስፒታል ውስጥ ያሉ በተለይ በ malnutrition በምግብ እጥረት ምክንያት ልጆቻቸውን እያሳከሙ ያሉ ወላጆች፣ በካንሰር ህመም ምክንያት ቤተሰብ እያሳከሙ ያሉ ወላጆች፣ ከክፍለ ሀገር መጥተው ልጆቻቸውን ወይም ቤተሰብ እያሳከሙ ያሉ ማግኘት የማይችሉት ነገር ስላለ ለእነሱ ለማድረስ የሚደረገውን ጥረት እያደረግን ነው የሚገኘው። ትናንትና በዘውዲቱ ሆስፒታል ስጦታ አበርክተናል። አሁን ደግሞ ጥቁር አንበሳ ለ22 አባወራዎች ለመስጠት ዝግጅታችን አጠናቀን ይዘን እየወረድን ያለ ነው። ወደ ውስጥ ገብተን አንዳንድ ነገሮች እናያለን። ተከተሉ።
አናት ላይ ቢቀመጥ የሚያመላክት ነው እንድንለው ልብ የቀኑን መዳረስ የወቅቱን መቃረብ። አንድ በሉ ቀርቧል የውመል ቂያማ መምጫው፣ መቶበት ብቻ ነው የሰው ልጅ ማምለጫው። አሊም ይዋረዳል፣ ጃሂል ይወደሳል፣ ሐቀኛ ሲሰደብ ሌባው ይሞገሳል። እውቀት ያልነበረበት ማይም ስልጣን ይዞ ጥበበኛ ይወድቃል ይኖራል ተግዞ። ሙእሚን ልብ በል፣ እንዲህ አይነት ቀን ስታይ ብርሃን እየጠፋ መጥለቋ ነው ፀሐይ ብለዋል ነቢዩ የአላህ መልእክተኛ። እስኪ ወደ ውስጣችን እንመልከትኛ ብለዋል ነቢዩ የአላህ መልእክተኛ። እስቲ ወደ ውስጣችን እንመልከትኛ። ሱብሓነላህ ከሪም ያ መውላ።
የተከበራችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ ወንድሞች፣ ብርሃናማ ምሽቶች የተሰኘውን ፕሮግራም ነው እየተከታተልን ያለ ነው። ቀደም ሲል እንደገለጽኩላችሁ በከተማችን አዲስ አበባ አስቸኳይ እገዛ የሚያስፈልጉ 30,000 አባወራዎች አሉ፣ አስቸኳይ እርዳታ የሚያስፈልጋቸው። ከነዚህ ውስጥ ደግሞ በፍልውሃው ተውፊቅ መስጂድ ስናሰባስብ የነበረው ለ10,000 አባወራ ነው። እስካሁን ድረስ ለ5,000 አባወራ መድረስ ችለናል። በተደጋጋሚ እንዲህ አይነት እገዛዎች ሲደረግ ብዙ ጊዜ የሚረሱ ወገኖች አሉ። ከክፍለ ሀገር ልጆቻቸውን ወይም ወገን ለማሳከም መጥተው የማሳከሚያ ገንዘብ አጥተው እየለመኑ ያሉ ወገኖች አሉ። እንደዚሁም ደግሞ malnutrition ላይ ወይም ደግሞ የምግብ እጥረት ኖሮባቸው ልጆቻቸውን እያሳከሙ እዚህ ያሉ ወገኖች አሉ። ማግኘት የማይችሉት ነገር ይኖራልና ቢያንስ ቢያንስ የአንድ ወር አስቤዛ ለእነኚህ ወገኖች መስጠት የሚል አዘጋጅተን መጥተናል። ዱቄት አለው፣ መኮሮኒ፣ ፓስታ፣ ሩዝ፣ ዘይትን ያካተተ ሆኖ ነው ስጦታ የሚደረገው። በተጨማሪ ደግሞ ሰሞኑን ተከሰተ የተባለው የኮሮና ቫይረስ ወረርሽኝ መከላከያው አንደኛው መንገድ ንጽህና መጠበቅ ነውና የእጅ ሳሙና፣ የገላ ሳሙና፣ የልብስ ሳሙናም ያካተተ ስጦታ እናበረክታለን። የመጀመሪያውን ስጦታ የምናበረክተው። እሺ፣ ይኸው የሚያግዝ ሰው አለ። እዚህ ውስጥ ዘይት አለሽ፣ ሳሙና አለ። የሚያግዝ ሰው አለ? ታግዛ ትንሽ ሰሚራ። እሺ፣ ማድረስ እንችላለን። ለእሷ የት ነው?
بسم الله الرحمن الرحيم. الحمد لله رب العالمين. ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። አንቱ ያላህ ታዛዥ ያ ነቢያ ዘይኔ የተነበዩት።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ብርሃናማ ምሽቶች የተሰኘውን ፕሮግራማችን ነው። በአብሮነታችን ካስማ አብረን እናፍጥር እያልን ፕሮግራሙን ቀጥለናል። እንግዲህ በፍልውሃው ተውፊቅ መስጂድ የሰበሰብነው ለ10,000 አባወራ የአንድ ወር አስቤዛ የመለገስ ጉዳይ ላይ ትኩረት አድርገን እየሰራን ያለ ነው። ኡስማን አጠገቤ አለ። እስካሁን ድረስ መድረስ የቻልነው ለ5,000 ነው። በተለይ በሆስፒታሎች ውስጥ መተን ያየነው ነገር ሆስፒታሎች ላይ ልዩ ትኩረት እንደሚያስፈልግና መርዳት የምትችሉ ሰዎች ስትረዱ ሆስፒታሎችን ታሳቢ ያደረገ እገዛ ብታደርጉ የተሻለ ነገር ላይ መድረስ እንደምንችል ነው። እዚህ ጥቁር አንበሳ ሆስፒታል ውስጥ በተለያዩ case በሕክምና እዚሁ ተኝተው እየታከሙ ያሉ በርካታ ወገኖች፣ ወንድም እህቶች፣ እናት አባቶች አሉ። እነኚህ ሰዎች እንግዲህ በተለይ ከክፍለ ሀገር በሚመጡበት ጊዜ የመጀመሪያው ጉዳትና ጥቃት የሚደርስባቸው አውቶቢስ ተራ ሲወርዱ ነው። Refer ከተባሉ በኋላ መጀመሪያ በአብዛኛው የሚመጡት ወደ ጥቁር አንበሳ ሆስፒታል ነው። ሲመጡ ግን ለመታከሚያ ብለው ያላቸውን ንብረት ከብትም ሊሆን ይችላል ሸጠው ነው የሚመጡት። ሸጠው ከመጡ በኋላ የመጀመሪያው ጥቃት አውቶቢስ ተራ ላይ ይደርስባቸዋል። መቼም በሌብነት ላይ ያለ ሰው በጣም በሚያሳዝን ሁኔታ ማን ምን ይዞ ነው የመጣው፣ ለምንድን ነው የመጣው የሚለውን ነገር አያጣራም። ቀጥታ ያገኘውን ነው የሚዘርፈውና የያዙትን ብር ይዘርፏቸዋል። ከዚያ በኋላ ለምነው እዚህ ሆስፒታል መጥተው የሚያስፈልጋቸውን ነገር ለመርፌም ለምንም እያሉ እየለመኑ የሚተዳደሩበት ሁኔታ ይኖራል። ነገር ግን ሆድ አለ፣ አስታማሚ መብላት አለበት። በሽተኛው እንዲድን የመጀመሪያው እገዛ የምግብ እገዛ ነው መሆን ያለበት። ያንን የተሻለ ምግብ ማግኘት ስላለባቸው ሆስፒታሎችን መታችሁ ብትጎበኙ የእውነት ማገዝ እንዳለብን፣ የእውነት መካፈል እንዳለብን እናምናለን። እንደ እስልምና አስተምህሮ ጎረቤቱ ተርቦ እርሱ ጠግቦ ያደረ ከኛ አይደለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይህንን አስተምህሮ መተግበር ደግሞ የኛ የኢትዮጵያውያን ሙስሊሞች ይሁን በመላው ዓለም ያለን ሙስሊሞች ግዴታና ኃላፊነት ነው። ይህቺ ወርቃማ አነጋገር ንግግር ወይም ወርቃማ ትምህርት ማንኛውንም ማህበረሰብ ትመለከታለች። ሙስሊም መሆን ብቻ አይደለም። ጎረቤቱ ተርቦ እርሱ ጠግቦ የሚያድር ሙስሊምም ክርስቲያንም ሰውነቱ ሊጠራጠር ይገባል።
አዎ ዲኖ እንዳልከው ነው። እኔ ብዙም የምጨምረው ነገር የለም። ነገር ግን ቅድም ያልካት ነገር በጣም ሊታሰብበትና ሰዎች በተግባር ሊዘይሩት ሊያዩት የሚገባ ነገር ነው። አላህ ይጨምርልህ። አሁን እንኳን መተን ልንሰጥ ባልንበት ሁኔታ የተፈጠረውን ነገር አይተሃል። ምን ያህል ስሜት የሚነካ፣ የህፃናት በኤችአይቪ የተጠቁ፣ በካንሰር፣ በቃ የትኛውን ሰጥተህ የትኛውን መተው እንዳለብህ ሁሉ ግራ የሚገባ ነው። እና የአንድ እህታችንን በ cash ብር ቆጥረህ ስትሰጣት በጣም ነው እኔ የተሰማኝ። ማለት በቃ ምንድን ነው የታለ ባለሀብቱ ፎቅ በፎቅ መስራቱ፣ ፋብሪካ በፋብሪካ መክፈቱ ለመቼ ነው? በቃ አይጠየቅበትም ወይ? ምንድን ነው ትኩረት የማንሰጠው? እስከ መቼ ነው እንደዚህ እኛ ሙስሊሞች አይደለም መልእክት የለንም ወይ? እና በጣም የሚያሳስብ ነገር ነው። ብቻ ሁሉም ሰው ትኩረት ሊሰጠው የሚገባ ጉዳይ ነው። ለሰጣችሁም፣ እስካሁንም ላረጋችሁም፣ ይህንን ነገር እንድናረግ ለረዳችሁን፣ በጉልበትም በአቅምም በገንዘብም ለረዳችሁን ሁሉ አላህ ይጨምርላችሁ። አላህ ይህንን ኸይር ስራችሁን ሁሌም የምትቀጥሉበት የምትጨምሩበት ያደርግላችሁ እላለሁ። ይኸው ነው።
በነገራችን ላይ ከሰጠናቸው ያልሰጠናቸው ይበዛሉና መታችሁ ጎብኙ ነው የምንለው። እዚህ አካባቢ የነበሩ ሲስተሮች፣ ነርሶች ከፍተኛ የሆነ እገዛና ትብብር አድርገውልናል። እነሱን በእናንተ ስም ከልብ እናመሰግናለን። ስለተከታተላችሁን በድጋሚ አመሰግናለሁ። መልካም ረመዳን ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
يا رمضان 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 يا رمضان.